አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁ። እባካችሁ እርዳታችሁ ያስፈልገኛል። ከምንም በላይ የእናንተ እርዳታ ያስፈልገኛል። ይህንን ቪዲዮ ለሙቤ ሚዲያና ለሀይባ ላሲ አድርሱልኝ፣ ለሳሪ እባካችሁ እርዳታችሁ በጣም ያስፈልገኛል። በጣም ከፍቶኛል። ተጎኔ እንድትሆኑልኝ እፈልጋለሁ። ከኢትዮጵያ ከመጣሁ ገና ወርም አልሞላኝም። ጭንቀት ውስጥ ነኝ። በጣም ከባድ ሁኔታ ውስጥ ነኝ። ጠይቁኝ እባካችሁ፣ እባካችሁ በአላህ ይሁንባችሁ አድርሱልኝ። የኔ ቪዲዮ ብዙ ጊዜ አይታይም። አድርሱልኝ ለሙቤ ሚዲያና ላሲያ በአላህ።
ሰላም አለይኩም ራህመቱላሂ ወበረካቱ። እንግዲህ ይህንን ቪዲዮ እንዳያችሁት እች እህታችን ይህንን ቪዲዮ አይታ ሰርታ share አድርጋ ነበር ቲክቶክ ላይ እንድንደርስላት ጥያቄ ጠይቃ ነበር። ጠባን እኔን አይደለም የጠየቀችው። እኔ ግን ሙቤ follow ዬ ስለነበረ እኔ ይህን ቪዲዮ ስሰራ እሱ አይቶት ከስራ እንደወጣ ተደዋወልና ወደ ልጅቱን ፍለጋ ጀመርን። ልጅቱ ቪዲዮ ስትሰራ ስልክ ቁጥር አላስቀመጠችም ነበረ። እሷን የሚያውቅ ሰው ካለ ብለን እያወራን እንደነበር አንዷ መታን ያውቃታለሁ አለች። ያች ልጅ ደውላ መጣቻት። ጠየቅናት፣ ችግርሽ ምንድን ነው ብለን ከመጣሁ አንድ ወሬ ባሌ ስህር አድርጎብኝ አይኔም እያየ አይደለም፣ ልጅ አሳዳጊ ነኝ፣ እያዞረኝ እየወደቅኩ ነው። ልጅቱ ብትወድቅብኝ ኃላፊነቱን ማን ነው የሚወስደው? ሰዎቹ ጥሩ ሰዎች ናቸው፣ ወላኪን እኔ ከአቅሜ በላይ ሆኗል። በምን ቋንቋ ላስረዳቸው? ችግሬን እንዴት ልግለጽላቸው? ብላ ስትል ሙቤ ሰውየውን ደውሎ ሲነግረው ወላሂ አዎ ወድቃ ነበር፣ አሟት ነበረ፣ ምን እንደሆነ አልገባንም አሉ። ችግሩን እንደዚህ እያመማን ነውና ፈርታለች፣ አገር መሄድ ትፈልጋለች፣ ፍቃደኛ ከሆንክ ብሎ ሙቤ ሲያናግረው ሰውየውም እሺ ምንም ችግር የለም አለ። ቢሮ ደወለ። ቢሮን አናግሮ ልጅቷ አገር ገባች ማለት ነው። አሁን አገር ገብታ ከኢትዮጵያ ስወጣ 93,000 ብር ጨርሻለሁ፣ ያችን ብር እባካችሁ ክፍሉልኝ እያለች ነው። በአሁን ሰዓት ሁሉም የሚችለውን እየተረባረበ ነው። 5ም 10ም 20ም እያስገቡላት ነው ማለት ነው። አላህ ሱብሃነሁ ወተዓላ ወደ እሱ ከቀረባችሁ እሱ ደግሞ ወደ እናንተ የማይቀርብበት፣ ነገሮቹን የማያስተካክልበት፣ ነገሮቹን የማያመቻችበት ምንም መንገድ የለም። እኔ ከ2 ቀን በፊት እያስታወስኳት ነበር ከሙቤ ጋር የደረሰች ብዬ። አሁን ግን ይሄው በደሴ ከተማ ሮቢት ቁጭ ብላ ካክስቷ ጋር እየኖረች ነው። እናትና አባት የላትም፣ የቲም ነች። የትውልድ ሀገሯ በሆክሳ ወረባቦ የሚባል ሀገር ነው። ልጅቱ በጣም ታሳዝናለች። አንድ ሴት ልጅ ብቻ ነች ያለቻት። ባሏ ደግሞ ሙስሊም እስልምናውን ከእስልምና ወጥቶ ክርስትና ሃይማኖት ተከታይ ነው። በዛ የተነሳ መሰለኝ የተፋቱት እና እሱ ደግሞ ስትፈታው ሃይማኖቱን ምንድነው ስህር አደረገባትና በቃ ሰርታ እንዳትጠቀም አድርጓታል ማለት ነው። ይሄ ቪዲዮ ብዙ ነገር ያስተምራል። በጠለብ የመጡ እህቶቻችን የተለያየ ችግርና መከራ ያጋጥማቸዋል። እንዴት ነው መከራውን ችግሩን የሚወጡት? እንዴት ነው የሚያልፉት ብሎ ማሰቡ በጣም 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 ከባድ ነው። ካሁን በኋላ ለምትመጡ እህቶች አላህ ከይሩን ነገር ይላክላችሁ፣ ከክፉ ነገር አላህ ይጠብቃችሁ። ይህንን ቪዲዮ ስታዩ like፣ share፣ copy no like like አድርጉ። Comment ላይ ጻፉልኝ። ልቀጥል ወይስ ልትወ? እስኪ ንገሩኝ። እኔ ዩቱቤ በጣም ይገርመኛል። ወደ 7,000 ምናምን አለ የሚከታተለኝ ግን 200 ሰው ነው። Like የሚያደርግልኝ 20 ሰው አይበልጥም። ምንድን ነው ችግራችሁ? እስኪ ንገሩኝ። እኔ የምለቀው ቪዲዮ እናንተን ያስቀይማል፣ አትወዱትም፣ አትፈልጉትም። መቼም ካሁን በኋላ እኔ እየጨፈርኩና እየተሳደብኩ እምመጣ ሰው አልሆንም። በራሴ mood በራሴ style የምራመድ ሰው ስለሆንኩኝ እንግዲህ ያለኝ ይሄ ነው። ይሄንን ነው የምለቀው።
ካጀባችሁና ከወደዳችሁት like ማድረግ እንዳትረሱ። አመሰግናለሁ።